ልታከም ደህና ልሁን፣ አግዙኝ። ሰላም፣ እንዴት ናችሁ? ሄለን ነኝ። በሌላ ቪዲዮ ተመልሻለሁ። ዛሬ story time ብላችሁ ሰዱት። እንደ ብሶትም ነው ለእኔ፣ ለእናንተ እንደ ጥሪም ነው። ብቻ ብዙ ነገር ነው።
ቴሌግራም ላይ ያለው ጉድ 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 እንደ ፎከረው 12 እሙሟለኝ 12ቷንም post ታለው እንዳለ ይኸው ማታ ስንቃዥ አደርን። የኔ እናት እግዚኦ።
ሰላም ሰላም ውድ የዩቲዩቤ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም፣ እንዴት ናችሁ? እንዴት ከርማችኋል? ዛሬ አሪፍ አሪፍ ናቸው፣ ምርጥ ምርጥ ናቸው ብዬ ትምህርታዊ ነው ቁም ነገር አዘለው ብዬ ያሰብኳቸውን ቪዲዮዎች ወደ እናንተ ለማድረስ ዝግጅቴን ጨርሼ ይገኛለሁ እና ሁላችሁም እስከ መጨረሻው ድረስ ቁጭ ብላችሁ እንድታዩ መልካም ምኞቴ ነው። Thank you።
ልታከም ደህና ልሁን፣ አግዙኝ። ሰላም፣ እንዴት ናችሁ? ሄለን ነኝ። በሌላ ቪዲዮ ተመልሻለሁ። ዛሬ story time ብላችሁ ሰዱት። እንደ ብሶትም ነው ለእኔ፣ ለእናንተ እንደ ጥሪም ነው። ብቻ ብዙ ነገር ነው። ትናንትና ሐኪም ቤት ቀጠሮ ነበረኝ ጥቁር አንበሳ። ከዚህ በፊት የምከታተልበት ሐኪም case ከአቅማችን በላይ ሆኗል፣ ወደ ውጭ ሄደሽ መታከም ስላለብሽ፣ መሳሪያዎቻችንም እዚህ ሀገር ያው በቂ ስላልሆኑ ውጭ ሀገር ሄደሽ እንድትታከሚ refer እንዲጻፍልሽ ወደ ጥቁር አንበሳ ጽፌያለሁ ብሎ ጽፎልን ከዛ ወደዛ ይዘን ሄደን process ላይ ነበርን። Bathroom ደርሶ መምጣት እንኳን ለእኔ ከባድ energy የሚጠይቅ ጉዳይ ነው። ሆስፒታሎች ሲሆኑ ደግሞ ብዙ ነገር ነው የሚረብሹት። ብዙ ነገር lose ያረኩበት ቦታ ስለሆነ ብዙ trauma ዎች ስላሉኝ ማለት ነው። ነገር ግን ያው ግዴታ ስለነበረ ተስፋም ስለነበረ ወደዛ እየሞከርን ነበር ማለት ነው ላለፉት የተወሰኑ ወራት። ጣሊያን ሀገር ያለች አክስቴ ነገሮችን ለማስተካከል ሞክራ ጣሊያናዊ ሐኪሞችን አናግራ እነሱ እጅግ በጣም አዝነውልኝ ነገሮችን ወደዛ ሀገር ሄጄ እንድታከም በተቻለ መጠን እኔ በሕክምና ገንዘብን ጨርሻለሁ። በልጅነት የሰራሁበትን ብዙ ነገር lose አድርጌያለሁ ከዚህ በፊት እንደነገርኳችሁና እነሱ ግን አዝነውልኝ ያው በቃ የሚደረገው ተደርጎ ሁኔታዎች እንዲመቻቹ እየተደረገ ነበረ እና እያለቀስኩኝ መቀረጽ አልፈልግም ታውቃላችሁ። መጥቼ የማላውቅም እንደዚህ ግን ግድ ሆኖብኝ ነው እና በቃ አግዙኝ።
ይሄ ቪዲዮ በጣም ስላናደደኝ፣ በጣም ስላበሸቀኝ፣ በጣም ስላሸማቀቀኝና በጣም ስላሳፈረኝ ነው መናገርም share ማድረግም የፈለግኩት። እንግዲህ በቪዲዮ ላይ የምታዩት እህታችንን ቪዲዮ አሳጥሬ ነው ያቀረብኩላችሁና ከሀገር ወጥተሽ መታከም አለብሽ እና refer አጽፊ ተብላለች። እንግዲህ ልጅቷ refer ብቻ ነው የምትፈልገው እና ጥቁር አንበሳ ሆስፒታል ሄዳ ስትጠይቃቸው ከሀገር የመውጣት ፍላጎት ነው ያለሽ እንጂ ለመታከም አይደለም ብለው እያንዛዟትና እየተጫወቱባት በሰው ሕይወት ላይ አንዳንድ ዶክተሮች ደግሞ ቁማር መቋመርና እቃቃ መጫወት ይወዳሉ። መቼም የለመዱትም ነገር ነው ይሄ ነገር እና እህታችን ደግሞ በዚህ አይነት ደረጃ ዝም የምንላት ከሆነ በእንደዚህ አይነት ደረጃ ወደ ሌላ ነገር ነው እየወሰዳትም ያለው ያለችበት ህመም ያለችበት በሽታ still ማለት ነው እስካሁን ድረስ በሆዷ በኩል ነው የምትጸዳደው እና እቺ ልጅ በጣም ከባድ ችግርና በጣም ከባድ በሽታ ነው ያለባት እና እህታችን ሂዳ መታከም ትችላለች እና እያየናት እቺ ልጅ ባናጣት በጣም ብዙ future ያላት በጣም ብዙ ስራ መስራት የምትችል ጀግና እህታችን ጀግና ወጣት ነች። የማታማረር ፈጣሪዋን የምታመሰግን ጀግና እህታችን ነች እና ይህንን ቪዲዮ በቻላችሁት አቅም share አድርጉት ለሚመለከተው አካል አይቶት እቺ ልጅ መታከም አለባት፣ እባካችሁ ከጎኗ መቆም አለብን። እኛ እያለን፣ እኛ ወገኗ እያለን፣ እኛ ወንድሞቿ እያለን እህታችንን እንግዲህ በእንደዚህ አይነት ደረጃ ላይ ዝም ማለት ራሱ ፈጣሪ ራሱ ይቅር የሚለን አይመስለኝም እና ይህንን ቪዲዮ በደንብ share አድርጉት ለሚመለከተው አካል።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ።
One time.
Church ውስጥ።
Luna said Luna.
Church ውስጥ።
We want the Everybody say Luna.
Church ውስጥ።
We want the
የት ልትጨፍሪ ትችያለሽ?
Luna.
Church ውስጥ።
Luna.
Church ውስጥ። Church ውስጥ። Church ውስጥ።
Church ይጨፈራል ብሎ መመለሱ ራሱ አንደኛ በጣም የሚያሳፍር ነገር ነው። Church ይዘመራል፣ ይዘለላል እና የተለያዩ ነገሮች ለፈጣሪ መስዋዕት ይደረጋል እንጂ church ተኪዶ ይጨፈራል ማለት በጣም የሚያሳፍርና የሚያሸማቅቅ ተግባር ነውም ለማለት ከአፍ ለማውጣት ራሱ በጣም የሚደብር ነገር ነው። እንዴት አስበሽው እንደዚህ ልትይ እንደቻልሽ አላቅም። እና አንዳንድ editor ኦችም ለሰው እምነት ለሰው ማንነት ብትጨነቁና ትንሽ ቆም ብላችሁ ብታስቡ ጥሩ ነው። አንድን ሃይማኖት ከሌላ ሃይማኖት ጋር compare ለማድረግ ብላችሁ የዘፈን ቅንብር ከታችሁ፣ የዘፈን ክሊፕ ከታችሁ edit ማድረግ ትንሽዬ shame ነው ብዬ አስባለሁ። እንግዲህ ያሳዩት reaction ኖች የአንዳንድ የጴንጤ ዘማሪ ነን ፓስተር ነን ብለው የሚያሳዩት ነገር፣ የሚያደርጉትም reaction በጣም የሚያሳፍርና በጣም የሚያሸማቅቅ፣ ከአንድ እግዚአብሔርን እከተላለሁ ብሎ ከሚያስብ ማህበረሰብ እንደዚህ ነገር አይጠበቅም። ግን editor ኦችም edit የምታደርጉትን ነገር ትንሽዬ ማስተካከያ ብታደርጉት ጥሩ ነው ብዬ አስባለሁ።
አታካብድ አታካብድ እያላችሁ comment section ን ያጨናነቃችሁ ሰዎች ማለት ነው። እና ደግሞ እንደዚህ የምትሳደቡ ሰዎች ምን ሆናችሁ ነው? በደንብ ነው እንጂ ማካብደው። 3 ዓመትና 4 ዓመት ያልሞላት ህፃን ልጅ sugar በዚህ ወጥቶ sugar በዚህ ገብቶ በላብኝ ጠጣብኝ እያለች lyrics አስጠንታችኋት እያስጨፈራችኋት ሚዲያ ላይ ይዛችሁ ስትወጡ ፐ ብለን እልል ብለን እንድንቀበላት ነው የፈለጋችሁ? እባካችሁ ወላጅ የሆናችሁ በሙሉ ይሄን ቪዲዮ በጣም ብዙ ጊዜ copy link፣ share እያደረጋችሁ ለብዙ ሰው እንድታደርሱልኝና ወላጆች ከሆናችሁ ደግሞ ልጆቻችሁን በአግባብና ለልጅ በሚመጥን መንገድ ታሳድጉ ዘንድ መልእክቴን አስተላልፋለሁ።
አንዳንድ ጊዜ ግን አመለካከታችን ነው ብዬ አስባለሁ። ላላ አድርገን የምናስብ ሰዎች ከሆነን ይህንን ቪዲዮ የልጅቷን action normal ነው ብለን ልናልፍ እንችላለን። ግን ቆም ብለን የምናስተውል ከሆነ፣ ቆም ብለን የምናይ ከሆነ፣ ኮስተር ብለን የምናይና አንድን ነገርን ጀጅ የምናደርግ ሰው ከሆንን ግን የዚች ልጅ reaction ልክ ነው ብለን አናስብም። ለምን? አንዲት ሕፃን ልጅ ስለ sugar ማወቋ፣ sugar ገንዘብ ይዞ መውሰድ እንደሚችል የምትረዳ ከሆነ፣ ይህንን ነገር የምትዘፍን ከሆነ፣ act የምታደርግ ከሆነ ወዴት እየሄድን ነው? ወዴት እየሄድን ነው? ለዚህ ሁላ ነገር ደግሞ ተጠያቂ ቤተሰብ ነው። ወገንታት፣ ህዝበታት፣ ለዚህ ሁላ ነገር ተጠያቂ ቤተሰብ ነው እና አንድን ዛፍ ከስሩ ነው በመጀመሪያ ኮትኩተንና አርመን ማሳደግ ያለብን። አንዴ ከሄደ በኋላ፣ ተጣሞ ካደገ በኋላ እናስተካክለው ብትሉ ይሰበርባችኋል እንጂ አይስተካከልላችሁም። እና ልጆቻችሁን ከስሩ አስተካክሉ። ካለፈ በኋላ፣ የሆነ ነገር ከሆነ በኋላ፣ የሆነ ደረጃ ላይ ከደረሱ በኋላ እንዲህ ባደርግ ኖሮ፣ እንዲህ ባደርግ ኖሮ ብትሉ መቼም ልታስተካክሏቸው አትችሉም። ይስተካከል።
ፖሊሶቹ ግለሰቡን ሲለምኑትና እባክህ ተው ሲሉት መታየቱ እጅግ አነጋጋሪ ሆኗል። ነገሩ የተፈጠረው ትናንት በዲላ ከተማ ሲሆን በከተማው ታዋቂ የቁርጥ ቤት ባለቤት እንደሆነ የተገለጸ ግለሰብ በሌላ ሆቴል ውስጥ በስካር መንፈስ ውስጥ እያለ አንድ ምስኪን አስተናጋጅን በጠርሙስ በመምታት ከባድ ጉዳት አድርሶባታል። ታዲያ ከክስተቱ በኋላ ፖሊስ ወደ ስፍራው ቢደርስም ግለሰቡ የፖሊስ አባላቱ ፊት አልለቃትም በማለት ሲዝት ነበር። ይሄኔ ነው ፖሊሶቹ ሕግን ከማስከበር ይልቅ ባለሀብቱን እባክህ ተው እያሉ ሲለምኑት የታዩት። እና እነዚህ ፖሊሶች የሕዝብ ጠባቂዎች ማድረግ የነበረባቸው ወደ ልመና መግባት ወይስ ኃይል ተጠቅመው ሕግን ማስከበር? አስተያየታችሁን ስጡኝ። መረጃው የጉርሻ page ነበር። መልካም ጊዜ።
ምን አይነት ጊዜ ላይ ደረስን ግን ወገን? ምን አይነት ሰዓት ላይ ደረስን ግን? እኔ በጣም ነው የሚገርመኝ፣ በጣም ነው የምደነቀው። ፖሊስን የምንጠብቀው ፍትህን ይሰጠናል፣ እኩልነትን ይሰጠናል፣ እኩል ነገር ይዳኝልናል ብለን ነው አይደለ እንዴ ፖሊስን የምንጠብቀው? እንግዲህ እንደምታዩት ወንጀል የሰራን ሰውዬ አቅፈው እየለመኑት ነበር። እንግዲህ ሴትየዋን ምንም እንዳያረጋት። ፖሊስ ደግሞ ማድረግ ያለበት ፍትህ ነው አይደለ እንዴ መስጠት ያለበት? ወንጀል የሰራን ሰው ቀጥቅጦም ሊሆን ይችላል፣ መክሮም ሊሆን ይችላል፣ እንደፈለገ በትክክለኛው መንገድ ፍትህን መስጠት እንጂ አንድ ብር ያለውን ሰው፣ አንድ ከተማ ላይ ታዋቂን የሆነን ሰው የፈለገው ወንጀል ቢሰራ ዝም መባል አለበት ብዬ እኔ በፍጹም በፍጹም አላምንም። ለምን? ሁሉም ዜጋ እኩል ነው። አንድ ሰው የፈለገ ሊያጠፋ ይችላል፣ ስህተት ሊሰራ ይችላል። ግን እላዩ ላይ ጠርሙዝን መስበር፣ የተለያዩ አጉል አጉል ድርጊቶች፣ አጉል አጉል ግፎች መስራት ጥሩ ነው ብዬ አላስብም። ሀሳብ አስተያየታችሁን ጻፉልኝ።
ስም ላውጣልሻ መድኃኒቴ እክም በፍቅርሽ እኔን ግጣም ለግራ ጎኔ አዩበት ደምግባት ብሎ እንኳን ሳይጨርሰው ጸባይሽን እያየ ተደንቆ ሊሞት ነው ሰው። ድምቅምቅ ይላል ዓለሜ ካለሽማ ከጎኔ፣ ፍክትክት ያለው ድምን ምን ደሞ ስትርቂ ከኔ። ፍቅር አሽቷት ነፍሴም ፍቅርን ተመኘች፣ ልቤን ያስሻት አንቺም ልብሽ መች ዘገየች ደረሻ።
እኔ የዚህ ልጅ ቪዲዮ በጣም ብዙ ጊዜ ላይ ቲክቶክ ላይ ይመጣልኛል እና የሚያደርጋቸው ድርጊቶች፣ ሴቶቹ የሚሆኑት ሁኔታ በጣም የሚያሳፍር፣ በጣም የሚያስገርም፣ በጣም የሚያስደንቅ ነገር ነው። እንግዲህ እኔ እንደውም ቪዲዮን በደንብ ሳየው ወንበሩ የሚኮሰኩስም ነገር የሚበላትም ነገር ነው የመሰለኝ። እንግዲህ ጀርባዋ ላይ ማን ብላ ለመነቀስ እንደዚህ እንደዚህ መሆን፣ እንግዲህ acting ጓ፣ action ኗ ምናምን ነገር በጣም የሚያሳፍር፣ በጣም የሚደብር ነገር ነው። እንግዲህ ከአንድ ሴት ልጅ እንደዚህ አይነት ነገር አይጠበቅም። እኔ ልጁ ራሱ በጣም ነው የሚገርመኝ። የሚነቅሳቸው ቦታ እንደዚህ ጡታቸው ስር፣ እዚህ ፊት ለፊት እምብርታቸው ጋር፣ እዚህ እግራቸው ጋር፣ የማይሆን የማይሆን አልባሌ አልባሌ ቦታ። እና ሴት ልጅ እንደ ሴት ስትሆን ነው፣ ክብሯን ስትጠብቅ ነው ደስ የሚለው እንጂ እንዲህ ተከፋፍታ ለባለቤቷ ለልጇ ማሳየት ያለባትን ቦታ ዓለም ሲያየው፣ social media ሁሉም ሰው ሲያየውና አስተያየት ሀሳቡን ሲሰጠው፣ ሁሉም ሰው እንትኑን ሲልበት በጣም ነው የሚደብረው፣ በጣም ነው የሚያሳፍረው። እና እንደዚህ አይነት ነገሮች በጣም
በምድር ላይ ጉልበተኛ ማን ነው ከተባለ ጊዜ ነው። በአንድ ወቅት እልል የተባለለት ነገር በአንድ ወቅት እንደኋላ ቀር ነገር ይቆጠራል። ጫካ ውስጥ walk እያረኩ ነበር። ያየሁትን ላሳያችሁ። ተመልከቷቸው። እነዚህ በአንድ ወቅት ሳሎን ውስጥ ዋና ቦታ ተሰጥቷቸው ሰዎች መረጃ ለማግኘት ለመዝናናት የሚመለከቷቸው ቴሌቪዥኖች ነበሩ። ታዲያ ዛሬ በ smart ቴሌቪዥኖች ተተክተው ከጊዜው ወደ ኋላ የቀሩ ተብለው ከሳሎን ወጥተው ጫካ ውስጥ እንዲህ ተደርድረው ሰዎች በትዝታ የሚመለከቷቸው፣ የድሮ ቴሌቪዥን እያሉ የሚያዩዋቸው፣ ብሎም ለልጆቻቸው ይሄ እኮ የድሮ ቴሌቪዥን ነው እያሉ የሚያሳዩቸው ሆነው ጫካ ውስጥ ተጥለዋል። It's a matter of time። እንዲህ ነው የሰው ልጅ፣ በነበረበት የሚቀጥል ማንም የለም።
Exactly፣ ለሁሉም ነገር ጊዜ ነው፣ ለሁሉም ነገር ማለት ነው። እንግዲህ ቪዲዮ ላይ ያያችኋቸው ቲቪዎች እንግዲህ ሕፃን እያለን በጣም ተገርመን smart ነው ብለን የምንመለከትበት ቲቪ ነበር። እንግዲህ በአሁን ጊዜ ደግሞ flat ኡ ቲቪ መጥቶ ከሱ የተሻለ ስለሆነ ያ እንግዲህ ተጥሎ እንደ ታሪክ እንግዲህ ይታያል። ለሁሉም ነገር ደግሞ የሚወስነው ጊዜ ነው። በነገራችን ላይ ብዙዎቻችን ትንሽ ቦታ ላይ ልንሆን እንችላለን። ብዙዎቻችሁ የማይመች ሁኔታ ላይ ልትኖሩ ትችላላችሁ። የሚያስጠላ፣ የሚደብር፣ የሚከብድ ሁኔታ ላይ ልትሆኑ ትችላላችሁ። ለዛ ሁሉ ነገር ደግሞ ተጠያቂ ጊዜ ነው። ዛሬ ወድቃችኋል፣ ዛሬ ትንሽ ቦታ ላይ ናችሁ፣ ዛሬ አልተሳካላችሁም ማለት ነገም ደግሞ አይሳካላችሁም ማለት አይደለም። ነገ የተሻለ ቦታ ላይ ትሆናላችሁ። ለሁሉም ነገር ጊዜ ነው የሚወስነው እና ጊዜ ጌታ የሚባለው ነገር ነው በዚህ ቪዲዮ መሀል ላይ ትዝ ያለኝና ለሁሉም ነገር ጊዜ ያለው፣ አትዘኑ። ዛሬ ትንሽ ናችሁ ማለት ነገም ደግሞ እንደዛ ትቀጥላላችሁ ማለት አይደለም እና የዛሬ ቪዲዮዬ ይሄንን ይመስል ነበር። እንግዲህ የቤተሰብ
ቴሌግራም ላይ ያለው ጉድ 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 እንደ ፎከረው 12 እሙሟለኝ 12ቷንም post ታለው እንዳለ ይኸው ማታ ስንቃዥ አደርን። የኔ እናት እግዚኦ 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 ያለማፈርሽ እራስሽን ቪዲዮ አርግተሽ ስትልኪ መልሰሽ ቪዲዮሽን ስታይ እንኳን አታፍሪም። የኔ እናት ቪዲዮ አርግተሽ ምን አለ ይሄ ቢቀር ይሄን የዝናና በዚህ ችግር የለውም ይሄ ቢቀር እንዴ ይሄንንም ጭምር ነው እንደሚነፋው እናቱ ምን ነው ወንዶች እኔ ላይ ከምታፈጡ ሂድ ሚስትህን ፈልግ፣ ቴሌግራም ላይ ታገኛታለህ። እዛ ላይ ፈልግ። የእኔ አባቴ ፖሰትከው ደግሞ አንተዬ የእኛ ጀግና ብቻህንማ እንኳን ፖሰትከው ብቻህንማ ትደሰታትም ወንድሞች ካሉ ይደሰቱበት እንጂ።
ሰሞኑን ግን ማለት ነው ምናችሁን እያስነኳችሁ እንደሆነ ወንዶቹ አላቅም፣ የራቁት ቪዲዮ በገፍ ነው እየላካችሁ ያላችሁት። እንዴ ለምንድን ነው ቀን ሴቶች ካለፉት ሴቶች ከተሳሳቱ ሴቶች ለምንድነው ትምህርት የማትወስዱት? ግን ብልጥ ከሰው ይማራል ሞኝ ደግሞ ከራሱ ይማራል የሚባለው አባባል ነው ትዝ ያለኝ። እንዴ ምንድን ነው የምትጠብቁት? ቆይ ምንድን ነው ጥቅሙ? ቆይ እንደ የፍቅር መገለጫ እኮ አይደለም የክብር ዕቃሽን ወይም ደግሞ ገላሽን እርቃንሽን ቪዲዮ መላክ ማለት እኮ ምን ማለት ነው? ቆይ ኧረ ተው ግን ቆም ብላችሁ አስቡ ግን። እንዴ ፍቅር ባናቱ ይተከል፣ ፍቅረኝነት ባናቱ ይተከል። እንዴ ሁሉም ሰው የሚያውቀው ማንነት ነው ያለሽ፣ እሱም ደግሞ ሁሉም ሰው የሚያውቀው ማንነት ነው ያለው እኮ። ምንድን ነው ቆይ ግን እንደዚህ የምትሆኑት ግን? ኧረ ተው ቆም ብላችሁ አስቡ። ተው ግን እኔ ምን እያስነኳችሁ እንደሆነ አላቅም። የራቁት ቪዲዮ መላክ ምኑ እንደሚያስደስታችሁ ምን አይነት ጥቅም እንዳለው ብቻ እኔ አላቅም። አንዳንድ ወንዶችም ደግሞ ሰውን ሴቶችን ማዋረድ፣ ሴቶችን ክብርን ዝቅ ማድረግ፣ ሴቶችን disrespect ማድረግ ምናችሁን እንደሚያስደስታችሁ ምን አይነት ጥቅም እንደምታገኙበት ነው እኔ በጣም ጥያቄ የሚፈጥርብኝ። እንግዲህ እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝ።
Yup, and I do. Let me know, girl, what you wanna do. Give me some and I give it to you. Uh-huh.
እኔ ግን ማለት ነው በዚህ generation ወጣት እንደመሆን በጣም የሚያሳፍርም shame የሚያስይዝም የሚያሸማቅቅም ነገር አለ ብዬ አላስብም። ለምን በፊት ላይ እንደዚህ አይነት አለባበስ የሚለብሱ እህቶቻችንን ስናይ ወይኔ ብለን እንዲህ ተገርመን ቁመን ምናምን ነገር ነበር የምናየው። አሁን ግን ማለት ነው እንደዚህ አይነት ቪዲዮ መስራት እንደ normal ነገር ነው እየታየም እየተቆጠረም ያለው። እንግዲህ እንዴት ነው የምታስቡት? አንዳንድ ሰዎች እንደዚህ አይነት ነገር ከማድረጋችሁም መፖሰታችሁም ከመፖሰታችሁም ደግሞ መኩራራታችሁ ነው እኔ በጣም የሚገርመኝ ማለት ነው። ለራሳቸው ልክ ነው ብለው ሊያስቡ ይችላሉ። የሰውንም feedback አይሰሙም። እንግዲህ ዓለም እንዲያያት ማለት ነው። የሆነ ሰው ብቻ እንዲያይለት የተፈቀደ ሰው እያለ እንግዲህ ገላን መገላለጥ መከፋፈት እንግዲህ በጣም ወራደነት ነው። እንደኔ አስተያየት፣ እንደኔ እይታ በጣም መውረድ ነው እና ይሄ ነገር በጣም ነው የሚደብረው። ሴት እንደ ሴት ስትሆን፣ ስትሸፋፈን፣ ስትከናነብ ነው ደስ የሚለው። መጽሐፍ ቅዱስም እኮ እንደሚለው ሴት ልጅ ትሸፈን አይደለ እንደሚለው፣ ተሸፍና ትቀመጥ ነው የሚለው። እንግዲህ አሁን ላይ ደግሞ የምናያቸው ሴቶች ደግሞ አጓጉል ነገር ነው influence ም እያደረጉ ያሉት፣ እያስተማሩም እያስተላለፉም ያሉት። ለራሳቸውም ተበላሽተው ለራሳቸው ተበክለው ሰውንም ወንድንም ለመበከልና ሌላ ነገር ውስጥ መክተት ነው። እንግዲህ ስሜት ውስጥ መክተት ነው ዋና ዓላማቸው እና ይህ ነገር ይስተካከል፣ እባካችሁ አስተካክሉልን። ውድ የዩቲዩብ ቤተሰቦቼ ለዛሬ የያዝኳቸው ቪዲዮዎች ይህንን ይመስሉ ነበረ። እንግዲህ አሪፍ ነገር ያገኛችሁበት ነገር እንዳለ በፍጹም አልጠራጠርም። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች በሙሉ subscribe፣ share እና የደውል ምልክቷን እንድትነኩት በፍቅር እጠይቃችኋለሁ። በቀጣይ በአሪፍ በአሪፍ ቪዲዮ፣ በትምህርታዊ በቁም ነገር አዘል ቪዲዮ እንደምንገናኝ በፍጹም አልጠራጠርም። Thank you.